አለው። የምናደርገው ድርጊት ውጤት እንዳለው ሁሉ የምንናገረው ንግግርም ውጤት አለው። Obviously በቃ አንተ አይደለ ያመጣልህን ተናግረህ፣ የተሰማህን ተናግረህ፣ እሱ ሆዱ ባዶ ነው። አይ እሷ እኮ የተሰማትን ነው የምትናገረው። እኔ ያንን እንደ compliment አልቆጥረውም።
ልክ አጠገባቸው ያለውን ሰው over underestimate ከማድረግ፣ ራሳቸውን እንደ superior ከማሰብ የሚመጣ ስሜት። ሰው በቃ በልቡ የሞላውን ነው ባፉ የሚናገረው ሲጀመር።
ከአንተ የሚመጣውን reaction አይጠብቁም። በቃ ይናገሩህና ማለት ነው። አንተ እኮ ውስጥህን ኩት ብሎ ሊሆን ይችላል፣ or ደስ ብሎም ሊሆን ይችላል። Doesn't matter። አይጠብቁም ያንተን reaction፣ ይሄዳሉ። ወደሚቀጥለው ሰበራ ደግሞ ይሄዳሉ። በቃ my dream girl ከምትላት ጋር ቁጭ ብለህ ጅንጀና stage ላይ ነው ቁጭ ብለህ እያወራህ አንድ this guy መጣ፣ እንዴ አምታተው ደግሞ ከዚሽ ጋር ምናምን ብሎ።
ይሄ እንዴት ነው? You don't have to be an expert ወይ ደግሞ የሆነ ሊቅ መሆን አይጠበቅም።
ሰላም ሰላም፣ እንዴት ናችሁ ትላለህ።
እንዴት ናችሁ?
ደህና ነን።
ዳማ ፖድካስት ሌላ
አማን ነው።
እግዚአብሔር ይመስገን።
episode።
ምንድን ነው ከጀርባ ትንሾኳሾካለህ?
ደስ ብሎኛል። በጣም በደስታ ነው ያሉት።
ዳማ ፖድካስት ምናምን ሲል ይሰማኛል። ታውቂያለሽ ወይ ውሰደው፣ ሰላም በል።
እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን አለን።
ደህና ነን።
እንዴት ነህ?
አለሁ። ምንም ማይ ኧረ የለውም ለነገሩ።
ምንድን ነው?
ምን አጋጠመ?
ኧረ እናት ሀገር ዩክሬን እንደዛ ተበጥብጣ።
አይ
እናት ሀገር ደስ ይላል።
አይ።
አንዳንዴ አያነካካህ ነው።
ከእንደዚህ አይነት ሀገር ጋር።
ከራሽያ ጎረቤት ሆኖ ሰው አፍ ይካፈታል።
Poke አድርገው።
Actually በጣም እውነት ለመናገር አሳዝነውኛል።
በጣም።
በጣም ህዝቡ በጣም ነው የሚያሳዝነው እውነት።
For real አሳዝነውኛል። በግሌ ማንኛውም አይነት ጦርነት by the way support ማድረግ ሰው አይደለሁም። የፈለገ ነገር ይሁን ከጦርነት የተሻሉ መፍትሄዎች አሉ ብዬ የማስብ ሰው።
Especially እንደዚህ modern በሆነ ጊዜ ላይ ደግሞ ከጦርነት የተሻሉ ስንት ድርድር መንገዶች አሉ።
አዎ። ግን one thing I notice ጦርነትን ለማስቆምም ለማስጀመርም ደግሞ it's all about ጥሩ management፣ ጥሩ አስተዳደር ሊኖር ይገባል።
አዎ።
ገባ? እኔ አሁን I'm sorry to say this ግን የዩክሬኑ ፕሬዚዳንት በቃ ትልቅ ጥፋት የሚታየኝ እኔ እሱ ጋር ነው። ምክንያቱም አንተ ራሽያን የሚያክል ሀገር ያንን ሁሉ armored vehicle እና ጦር ጎረቤት አጠገብ ድንበርህ ጋር ሲያመጣ እንደዛ እየሆንክ አፍ መካፈት ጥሩ አይደለም። ገባ? በምን expectation ነው እሱ? በእርግጥ እንትን ምዕራቡ ዓለም ይረዳኛል በሚል።
ኔቶ።
አዎ፣ ግን ደግሞ ምን
ኔቶ እኮ እንዴት አስቦት እንደሆነ አልገባኝም።
ኔቶ ኔቶ እኮ is not member እኮ።
He's not a member.
አይ ነው።
ኔቶ እኮ member የሆኑት ሌሎች እንትኖች አሉ። ሌሎች ድሮ ሶቪየት የነበሩ join ያደረጉ አሉ።
Europe ሀገሮች?
አንደኛውም reason ያሱ ነው። Like ፑቲን ምን አይነት አስተሳሰብ ላይ ገብቷል? ይሄ የድሮ ሶቪየት ዩኒየን ማድረግ ላይ ስለገባ፣ ዩክሬንንም ምናምን የነበሩትንም ሙሉ የመሰብሰብ ሀሳብ ላይ ስለገባ አንደኛው ምክንያት። በዛች በትንሽ ምክንያት ብቻ አይደለችም፣ ብዙ ምክንያት ይኖረዋል።
እንትና ማነው ትሬቨር ኖዋ ምን ሲል ነበር መሰለ? እኔ I understand Russia አለ። ራሽያ ያለችበትን concern ከራሽያ perspective understand አደርገዋለሁ። ምክንያቱም it's like የራሽያና የኔቶ ጉዳይ አለ፣ ቦክስ ተወዳደርክና you lost the match፣ ከዛ ያሸነፈ ሰውዬ አጠገብ ጎረቤት መጥቶ ቤት ተከራየ። Match is over ምናምን ስትለው you tell me ምናምን እንደማን ኔቶ እንደዛ ነው ያደረገው እና so sensitive።
ግን ህዝቡ በጣም ያሳዝናል እውነት። እኔ ደግሞ even እንዴ እኔ አንድ ቪዲዮ አይቻለሁ ቲክቶክ ላይ፣ like verified ናት even ቲክቶክ ላይ guess journalist ነገር መሰለችኝ እና እየዞረች you know አለች እንትን Ukrainians don't even expect እንትን ራሻ መታ invade ታደርገናለች ብላ expect ያደርጉ let me prove you that አለች።
አልጠበቅንም ይላሉ እንጂ ደግሞ
እና መንገደኞች እየሄደች Ukrainians ማለት ነው እየሄደች do you think Russia will invade us ምናምን ስትላቸው no አይፈጠርም።
ያን እኮ የሚሉት Already ጦርነት ተጀምሮ
ጦርነት ተጀምሮ እኮ ነው።
ኪየቭ ላይ ሆኖ ማለት ነው እንትን እያረጉ ቪዲዮ እየለቀቁ ምናምን፣ ምንም አሜሪካ ምንም እያወራች የነበረችው ነገር normal ነው፣ ምንም ነገር አልተፈጠረም ምናምን እያሉ፣ ከዛ next ቪዲዮ ሰውዬ ምንድን ታውቃለህ? Alarm፣ የቦምብ alarm እየተሰማ ኪየቭ ውስጥ ማለት ነው።
ከባድ ነው። እኔ I don't even get it፣ እንዴት እንዳሰቡት እኔ ሊገባኝ አልቻለም።
አሁን ወደ ፖላንድ ምናምን እንትን ብለዋል እና ወንዶች ከ18 ዓመት እስከ 60 ዓመት ያሉ ማንኛውም ወንድ ከዩክሬን መውጣት አይቻልም ተብሎ አዲስ ህግ ወጥቷል።
ከኪየቭ መውጣት አይችልም።
ከዩክሬን መውጣት አይችልም።
ያው ሊያዘምቷቸው ነው።
በቃ like መሰደድ አይችልም። ወደ military ስለምትገቡ ከ18 እስከ 60 ዓመት የሆነ ማንኛውም ወንድ መውጣት አይቻልም ብለዋል።
አይደለም እንደ ዩክሬን እንደ ሀገር እኮ አፍሪካ እንደ አህጉር ራሱ እኮ ከራሽያ ጋር መጣላት የሚችል አህጉር አለች።
አፍሪካ እንደ አህጉር አለ፣ አሜሪካ ራሱ ከራሽያ ጋር fight back ማድረግ አይችሉም።
አልጣላም እንዴ?
By the way አሁን ብዙ ሰው የሚያስበው የአሜሪካን የዲፕሎማሲ economic እንትን ነው፣ dominance ነው አይደል? When it comes to military በቃ the first one is Russia።
Military,
ምንም እንዲህ አንድና ሁለት የምትለው ነገር አለ። Plus like ምን experience አለ መሰለህ፣ ከዚህ በፊት ራሽያ መጣችና ክሬሚያን like ይዛት ሄደች አይደል? ማንም ምንም አላለም። Like እንዳላየ ሰው እያለ ላሽ አለ። ግዛት የሚያክል ነገር ይዘህ ሄዳለች። So ከዚህ እንዴት ነው የማይማሩት? ግን የማልፈርድበት ነገር ሰውየው እኮ ኮሜዲያን ነበር፣ አትፈርድበት።
እንትን ነው ይሄ ምን like እንደዚህ political background ላይ ምናምን ያሉ ሰው ብዙ እንትን የሌላቸው ሰዎች ማለት ነው ምን ይቸገራሉ መሰለ?
ፖለቲካ background የለውም።
ኦባማ ስለ ካንዬ ዌስት ያለው ነገር አለ። ይሄ ያሰብከውን ነገር በሙሉ መናገር ወይም ማውጣት ወደ politics ውስጥ ስትመጣ የሚሆን ነገር አይደለም።
ሀገር የሚጠፋው እንደዛ
Even like politics ን ተው፣ normal life ላይ ራሱ በጣም መጥፎ የሆነ ነገር ነው። ያሰብከውን ነገር በሙሉ አውጥተህ መናገር የሆነ መቅረት ያለበት ነገር አለ። አሁን ብዙ political background የሌላቸው ሰዎች ፖለቲካ ላይ ሲመጡ የሚቸገሩት ነገር እሱ ነው።
እንዴ በጣም ችግሩ እኮ እሱ እኮ ነው አንደኛው። የመጣለትን
ግን
አጸፋው ሌላ ታሪክ ማለት ነው።
ከራሽያ ከመሰለ ሀገር ጋር ያጣላል።
ተወኝ እስቲ ሆ።
ግን እኮ አይደለም፣ ምን አስበው ነው የሚናገሩት ግን እነዚህ ሰዎች?
ይሄ የመጣላቸውን የሚናገሩት?
እንደው በምንም አስበው በ politics ም ሂድ በ normal በ real life ኡም ሂድ እንደው ፖለቲካ ካልተገናኘም ነገር ጋር ማለት ነው።
እኔ ነገሮችን አንድ ሁለት ሶስት step አለማሰብ ነው ባይ ነኝ።
Consequence.
Consequence ማለት like ምን እኔ በምናምን አለው የምናደርገው ድርጊት ውጤት እንዳለው ሁሉ የምንናገረው ንግግርም ውጤት አለው። Obviously በቃ አንተ አይደለ ያመጣልህን ተናግረ፣ የተሰማህን ተናግረ፣ እሱ ሆዱ ባዶ ነው። አይ እሷ እኮ የተሰማትን ነው የምትናገረው። እኔ ያንን እንደ compliment አልቆጥረውም by the way። ያንን እንደውም እንደ insult ነው የምቆጥረው።
ስድብ ነው።
እሱ የተሰማውን ነው የሚናገረው ማለት እኮ በቃ የእሱ ቃል ለሚያመጣው ውጤት አይጨነቅም ማለት ነው at the end of the day።
መቆጣጠር የለውም።
ስለዚህ እንትን ነው፣ እኔ አለማስተዋል ነው ባይ ነኝ። ልክ ለምሳሌ አንተ ያሰብከው ነገር አለ አይደል? ልትናገር ያሰብከው ነገር፣ ልክ ልትናገር ያሰብከው ነገር ልትናገረው ስትል ሄዶ ምንድን ነው የሚያደርገው? Positive result ይኖረዋል ወይ? ከዛ በኋላ ያኛው ሰውዬ ምን ሊሰማው ይችላል? በምን condition ውስጥ ነው ያለው? እቺ አይምሮህ በሆኑ ሰከንዶች ውስጥ ነው calculate የሚያደርጋት by the way። ብዙ ነገር
ከዛም በላይ ደግሞ ምንድነው ታውቃለህ፣ ብዙ ጊዜ ሰዎች እንትንም አድርገው ያስቡታል፣ እንደ ዘመናዊነት፣ እንደ አዋቂነት፣ እነሱ ካብሯቸው ካለው ሰው የተሻለ እውቀት እንዳላቸው አድርገው ራሳቸውን consider ሲያደርጉ የመጣላቸውን በቃ ዝም ብለው like አለ አይደለ አጠገባቸው ያለውን ሰው over underestimate ከማድረግ፣ ራሳቸውን እንደ superior ከማሰብ የሚመጣ ስሜት ነው። Like ምንም አታውቁም እናንተ፣ ስለዚህ እኔ ልንገራችሁ አይነት ስሜትም አለው። ይሄ stubborn አይነት ሰዎችም የመጣላቸውን ይናገራሉ። Then those people ምንም አይሉኝም ምክንያቱም እኔ ከነሱ የተሻለ አውቃለሁ ብለው ስለሚያስቡ የመጣላቸውን ዝም ብለው ይናገራሉ። አንዳንዱ ደግሞ እንትንም ከማለትም ነው፣ ይሄ እንዴት ነው አለ አይደለ ሰዎች ይንቁኛል ምናምን ብሎ ከማሰብ፣ ይሄ በቃ እኔ ጋ ግን እኮ እውነት አለ ስሙኝ አይነት ነገር አለ አይደለ? ዝም ብሎ fight back ማድረግ፣ የሚጣላ ሰው ሳይኖርህ እየሰማሁም የሚጣላ ሰው ሳይኖርህ አንተ ግን ተደባደቡኝ አይነት ነገር፣ እዚህ ጋ እኮ የሚጣላ ሰው ልክ እንደዚህ አይነት ስሜት ያለባቸው እንደማለት፣ ልክ እንደዛ።
እየሰማሽውም እኮ ሊሆን ይችላል። እንደ don't panic, don't panic ምናምን በማለት
አንዳንድ ሰዎች ደግሞ ይሄ ትንሽነት ከመሰማትም ዝም ብሎ የመጣላቸውን ነገር like ይሄ ሰው ለማሳመን ምናምን በቃ የሆነውንም ያልሆነውንም ይሄ ትክክል ነው አይደለም ብለው አያስቡም።
አለማወቅ መደበቂያ ነገር።
በቃ አለማወቅን ለመደበቅም አይነት ነገር ዝም ብለው ሰዎች የመጣላቸውንም ይዘባርቃሉ እንዳይባልም ማለት ነው።
ዝም ካለ አያውቅም
እሱን አላሰብኩትም ታውቂያለሽ። እኔ ያሰብኩት መሰለሽ መጀመሪያ ያልሽው point ነበር ይሄ።
ዝም ካውቃለሁ ከማለት የተነሳ።
ማለት mention አላረግም ስም ምናምን፣ ግን ትልልቅ እንትን ላይ ያሉ ሰዎች እኛ ሀገር ላይ ራሱ በጣም እያስቸገሩ ነው ያሉት ነገር ይሄ ነው። ማለት በቃ እኛ እንደማናውቅ አድርገን ማለት በቃ ብዙ ሰው እንደማያውቅ አድርገው እያወሩ አጓጉል ነገር ላይ እየከተቱ ነው። እና እባካችሁ ከራሻ ጋር እንዳታነካኩን። ግን whole point እኔ ከንቀት ጋር ነው የማየው።
By the way ራሽያ ስትል አሁን ድጋሚ ምን ትዝ ብሎኝ እንደው ታውቃለህ? የአፍሪካ ሀገራት ምን አሉ በራሽያ እና በዩክሬን fight ጊዜ የሚባል ነገር ሲል ቶሎ ብዬ የፈለግኩት like ኢትዮጵያ አለች፣ ኢትዮጵያ አለች፣ ኢትዮጵያ አለች፣ የለችም። ጎሽ፣ I was gonna laugh። በቃ ቢኖር ኖሮ ልስቅ ነበር። የራሷ እያረረባት አይነት concept ውስጥ እንዳንገባ ነበር።
I know.
I know. ግን እንትን ነው እሺ፣ like advantage አለው ማለት አሁን እኔ advantage ኡ ትንሽ ነች ልትታየኝ የምችለው፣ ምክንያቱም የሚናገር ሰው፣ አዎ።
የመጣለትን ዝም ብሎ ከመናገር የሚገኝ Advantage።
ምክንያቱም even advantage ቢኖረው ራሱ disadvantage ኡ advantage ኡን ያጠፋዋል። ትልቅ chaos ይፈጠራል። I don't know, like እኔ to be honest advantage አለው ብዬ አላስብም። I don't know about you guys.
አይ፣ እኔ አንድ ማልስማማበት እዚህ ጋር መሰለህ፣ ለምሳሌ የተሰማውን ሁሉ አውጥቶ መናገር ጉዳት አለው ወይም ደግሞ አንድ ሁለት ጊዜ ደግማችሁ አስቡ ስንል የተሰማችሁን ስሜት ግን አትናገሩ ማለት አይደለም።
አዎ፣ ግን ደግሞ
ገብቶሃል? አንዳንድ ጊዜ ካለመናገር ደግሞ የሆነ በጣም important የሆነ ነገር እዛ ሰው ላይ ሳይወጣ ሊቀር ይችል ይሆናል።
ብዙ የሚቀሩ ነገሮች አሉ።
Point ኤ የኔ ምንድን ነው፣ በግሌ ምናምን አለው መሰላችሁ፣ ግን I don't know የ utopia concept አለህ እንዳትሉኝና በቃ ካፍህ ወጥቶ የማይጠቅም የማያንጽ ነገር ካልሆነ አትበለው፣ በቃ ያዘው። ገብቶሃል? ምንም ትርጉም የለውም። የዛን ሰውዬ future ሊያጠፋ የሚችል ከሆነ፣ ስድብ ከሆነ፣ የሆነ ነገር የሚበጠብጥ፣ ገብቶሻል። እኔ ለምሳሌ በቀላሉ ዝም ብዬ ወርወር አድርጌው አንቺን ከሆነ ሰው ጋር የሚያጣላ ከሆነ better ባልለው፣ የሆነ መልካም ነገር የሚያመጣ ከሆነ ግን ራሱን የቻለ መንገድ እኮ አለው። By the way ይሄ criticism ን ደግሞ እንፈልገዋለን፣ ሰው ሰው እንዲተችን እንፈልጋለን።
እንዴ።
ግን ራሱን የቻለ ደግሞ method አለው። ይሄን የምትናገርበት በ polite መንገድ የምትናገርበት።
ምን አይነት ሰው ደግሞ ያጋጥማል መሰለ፣ አንዳንዴ ይሄ ከተናገረው በኋላ ነው የሚያውቀው የተናገረውን ነገር።
አዎ፣ ከዛ even ቤቱ ገብቶ የሚያለቅስ፣ በጣም የሚያዝን ምናምን ሰው አለ። እውነት ለምን እንደዛ አልኩኝ ብሎ በጣም የሚያዝን በጣም ብዙ ሰው አለ።
አውጥቶ ከተናገረው በኋላ ከአንተ እኩል የሚሰማው።
ሙሉ
ያ በጣም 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 የሚያናደኝ ነገር ማለት ነው። ንግግር ደግሞ እኮ የሆነች ትንሽ ቃል እኮ አይደለም፣ አንድ 3 ሰከንድ ምናምን የሆነች ቃል እኮ አይደለም፣ 5 ሰዓት 6 ሰዓት ምናምን ማለት ነው።
ሞልጮ።
በደንብ ሙልጭ አድርጎ ይሰድብህና ከዛ በኋላ ምንድን ነው ያደረግኩት ምናምን ብሎ።
ግን have you noticed, by the way
እኛም ደንግጠን ነበር ይላል ሲሰማው አብሮ።
እኛም ደንግጠን ነበር።
ግን እኮ these days ማለት ነው ሰዎች እንደውም appreciate የሚደረጉት አሁን አሁን እውነት ይሄ የመጣላቸውን ሁላ የሚናገሩ it's even started to be considered as የሆነ self confidence ያለው፣ በቃ የምር ውስጡ ያለውን ነገር በቃ እንደ
Transparency
በጣም እውነትሽን ነው።
transparency በቃ ውስጡ የሞላውን ነገር መናገር ይችላል አይነት ነገር መሆን ጀምሯል።
እሱን ነገር notice Self confidence is not about talking about what you feel እኮ።
አይደለም። አሁን ይሄ ከምን መሰለህ የሚመነጨው ግን አሁን ምን ሆንን፣ በፊት ነገሮችን በጋራ ማድረግ፣ ስለ ጋራ፣ ስለ community ምናምን ነበር የሚታሰበው። So ምንድን ነው ይሄ ያለ አይደለ፣ እኔ እንዲህ ባረግ ገሌ ይቀየማል ወይ ጎረቤቴ ይቀየማል ወይ ልጄን አስቀይማል ወይ አባቴን ቤተሰቤን።
የምንጨነቀው።
አሁን ምን ሆነ point ኡ? በቃ አንተ ራስህ ላይ ስራ፣ አንተ ራስህን አስደስት፣ አንተ ራስህን ጥሩ አድርግ። ከዛ ሁሉም individualist ሆነ። ከዛ ምንድን ነው ከአፉ ስለሚወጣውና ሄዶ ስለሚሰብረው አጥንት አያስብም።
እሱን ነው የምልህ። በቃ ሰው አሁን እኔን ይጠቅማል ወይ ተናግሬው እኔን ያስከብረኛል ወይ ሆነ ሁሉም ነገር። አሁን ነገሮች እንዴት ነው ራስ ተኮር መሆን ስለጀመርን፣ ለምሳሌ እኔ ከሄኒ ጋር ብጣላ እና ወይ የሆነ ነገር ቢለኝ እኔ በቃ like የመጣልኝን ልክ ልኩን ነግሬው ሲሄድ ራሴን እንዳስከበርኩ አስባለሁ። ስለዚህ አሁን እሱ ላይ የማመጣውን ነገ ከእሱ ጋር ስለሚኖረኝ relationship፣ ነገ ከእሱ ጋር ስለምኖረው ህይወት አላስብም። እዚህ ጋር ራሴን ማስከበሬን ብቻ። ስለዚህ ብዙ ሰው አሁን ሁሉን ነገር around self centered ማድረግ ስለጀመረ ስለ next person ብዙም አይጨነቅም። Like ቤተሰብ ውስጥ ሁላ እኮ አሁን እኮ ልጆች እኮ ቤተሰቦቻቸውን የሚናገሩበት ጊዜ ላይ ነው ያለነው አይደለ? ልክ ልክ ምናምን
Definition እኮ ስለጠፋብን እኮ ነው። ይሄ ማለት the whole concept of ይሄ self improvement ምናምን መሰለሽ፣ ይሄ ለምሳሌ አንቺ ራስሽን self improvement ላይ ካልሆንሽ፣ ለምሳሌ self improve እያደረግሽ ካልሆነ አንቺ ሄደሽ society improve የማድረግሽ chance በጣም low ነው።
Less ነው።
So መጀመሪያ ራስህን አስተካክል፣ ከዛ በኋላ ነው ወደ society የምትሄደው ነው the whole point። ከዛ ሰው ምን አሰበ መሰለ፣ okay, alright ምናምን፣ ከዛ
Forget the
self improvement ን እኮ ይሰራበታል። ከዛ በኋላ society ን ይረሱታል። Self improvement ን
እንትንን እኮ ስለሚረሱት እኮ ነው። Why would you self improve? For the sake of the society አይደል? Like ከ society ው ጋር አሁን እኔ የግድ blend in አድርጉና society ው ላይ ሁሉም ነገር ላይ ተመሳሰሉ አይደለም።
ጥሩ relation
ግን ለምሳሌ በምትኖርበት ማህበረሰብ ውስጥ በምትኖርበት ዓለም ላይ መልካም ነገርን ለመሆን ነው አይደለ self improve አድርግ የምትባለው።
አንተ self improve አረክ ብለህ ግን backfire የሚያደርግ ከሆነ self improvement total chaos።
ግን እንትን ነው ማለት እሺ፣ ለምሳሌ አሁን አነጋገሩ ይወስነዋል። አንዳንዴ ደግሞ ገብቶሃል?
አነጋገሩ ማለት tone ነው።
ለምሳሌ Yeah, the tone። ለምሳሌ አሁን አንድ ሰው ስለ አንቺ በቃ ብዙ ነገር የተሰማውን ነገር ምናምን ቁጭ አድርገው እንደዚህ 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 አላረግሽም እ? እንደዚህ እንደዚህ ምናምን ሲልሽ ምንድን ነው የምታስቢው? Jesus Christ, this guy is stalker ነገር የምታስቢው ቻላ stalker ነው ብለህ ነው የምታስቢው። ግን እንደዛ ካልሆነ ምንድን ነው የምታስቢው? የሆነ ለምሳሌ ማራም እንደዚህ እንደዚህ ምናምን ስል ምክር ይሆናል።
ግን እኔ ደግሞ ምን አስባለሁ መሰለህ፣ ለምሳሌ እንዴት ልበልህ፣ good example፣ ለምሳሌ አሁን እኔ አንድ ሰው መጥቶ "ውይ ማራም በስማም ገርጥተሻል፣ ምን ሆነሽ ነው፣ የታመምሽ ነው የምትመስዪው፣ እንደዚህ የከሳሹ" ምናምን ቢለኝና ከዛ ደግሞ the same person ደግሞ "ማራም በጣም ከስተሻል፣ አዎ ፈልገሹ ነው ወይ" ምናምን ቢለኝ ለእኔ አሁን ለምሳሌ ሁለቱም ተመሳሳይ meaning ነው ያለው። አንደኛው ስድብ አዘል ይመስላል እንጂ ለእኔ ሁለቱም ያ ሰው body shame እያደረገኝ እንዳለ ነው ለእኔ የሚሰማኝ።
Seriously? መጥተው ምክርም ቢሰጥሽ?
It's not ምክር።
Sometimes ይኸውልሽ ሁሉም እንደ manner ኡ ይሆናል ብዬ እኔ እንጃ። ይሄ ማለት እንደዛ ብለህ ታስባለህ? እኔ እንደ manner ኡ sometimes
ለምሳሌ እኔ ለምሳሌ እኔ comment የሚሰጡኝ ሰዎች ማለት ለምሳሌ አሁን ይሄ personal የሆኑ ነገሮችን፣ ለምሳሌ እኔ አሁን ሰውነቴን like body lose ማድረግ፣ weight lose ማድረግ ምናምን፣ እኔ አሁን እንደዚህ አይነት comment ኦችን መስማት የምፈልገው maybe እኔ እንጃ ለእኔ እንዴት ነው value ያደርጋል ብዬ ማስበው ቅርብ ከሆነ ሰው ነው።
አሁን እኮ matter
ዝም ብሎ random ሰው መጥቶ like ሩቅ ሩቅ friend ያለ ሰው ምናምን መጥቶ "ምን ሆነሽ ነው የከሳሹ፣ በሰላም ነው" ምናምን ቢለኝም ከዛ ደግሞ መጥቶ "ውይ ገርጥተሻል በስማም" ለእኔ ሁለቱም ተመሳሳይ meaning ነው ያለው።
አይ እኔ it's not about tone ባይ ነኝ። እርግጥ ነው ምን መሰለ የሚናገርበት way ነገርየውን ስድብ ያስመስለዋል ወይስ ምክር ያስመስለዋል የሚለው ላይ ነው እንጂ point ኡ በቃ ያ ሰውዬ እኮ የተሰማውን ነገር አምጥቶ ከዘረገፈብህ በምንም method
ለነገሩ
እሱ ነው
ቢናገረው
ቀስ ብሎ ይሄ ነው አንተ ውሻ ነህ ምናምን ቢልህም፣ አንተ ውሻ ቢልህም ያው ነው።
ይገባል፣ ቀስ እያለ ይገባል።
እንዴ ምን የሚባል ነገር አለ መሰለህ እኮ፣ ምንድነው ክቦ መናድ ምናምን የሚባል ነገር አለ። የተለመደች ነገር ናት። ይመጣና appreciate ያደርግሃል በደንብ እንትን ሊንድህ ነው ገባህ?
ግን ለምሳሌ ለመሰለ እኮ እንደዛ ያልኩት ለምሳሌ አሁን ይሄ የሆነ ሳይኮሎጂ መጽሐፍ ያነበብኩ ነበርና አስተማሪዋ የምትጠቀመው እንትን ምን መሰለ፣ አንድ ተማሪ የምትፈልገውን ነገር፣ እሷ የምትፈልገውን ነገር እንዲያደርግ ሲፈልግ ለብቻው ጠርታ ታወራለች።
ከዛ ይደረምስሃል።
ለብቻው ጠርታ ታወራውና ችግሩን ትነግረዋለች ምናምን። Usually effective ነው ይሄ way አለች። ከዛ በኋላ ግን ይህን ተማሪ ያደረገውን ነገር ከዛ ደግሞ ምን ማድረግ እንዳለበት ተማሪ ባለበት መሀል ስነግረው usually አያደርገው። ገብቶሻል? Manner የምልሽ ይሄ like it's not about the tone ሁሌ፣ where you do it, how you do it, when you do it አንዳንዴ matter ያደርጋል ብዬ አስባለሁ።
እንደገና ምንድን ነው tone ለምሳሌ matter የሚያደርገው ምን ሲሆን እንደሆነ ታውቃለህ? ለምሳሌ አንድ ሰው like አይሆኑ ንግግርን በጣም በሚጮህ ድምፅ ምናምን ቢናገርህ እዛው ጋር ልትደባደብ ትችላለህ። ግን ለምሳሌ ቀስ ብሎ ቢነግርህ ግን avoid የምታደርገው ድብድቡን ነው። ቀስ ብሎ አንተ ጋር ከሄድክ በኋላ ይገባህና እንደውም ይበልጥ ትናደዳለህ።
እንትኑ manner ኡ matter ያደርጋል ያልኩት ለዛ ነው።
በቃ እዛችሁ point ላይ maybe መደባደብን ሊያስቀር ይችላል። ከዛ ሰው ጋር አንገት ለአንገት መያያዝ።
እሱ ነው የምልህ እኮ ስድቡን ለምሳሌ የሚናገርህን ነገር like insult ያደርገዋል ወይስ comment ያደርገዋል የሚለውን ነው የሚወስነው tone ኡ እንጂ፣ ገብቶሃል። ለምሳሌ አንድ ሰው መጥቶ የሚናገረኝ ንግግር content ነው የማወራ፣ way ምናምን ነገር ሳይሆን content ኡ እኔን ግጥም አድርጎ የሚሰብረኝ ይሁን አይሁን ያንን ነገር በደንብ ሳያገናዝብ አምጥቶ either publicly ም ይሆናል ብቻዬንም ቢናገረኝ ማለት ነው። አሁን ለምን ተናገረኝ ምናምን ነገር የሚለው concept ውስጥ አልመጣም። ግን እንደዛ ሲናገርህ የሚሰማህ ስሜት ምንድን ነው? እንዴ ይሄ ሰውዬ ቆይ እኔ ያለሁበትን situation ሳይረዳ ነው እንዴ ይህን ነገር ለጥፎብኝ የሚሄደው ምናምን ወር የሚለው ትመጣል። ከዛ ምን የሚል calculation ውስጥ ይመጣል። አሁን ያ ሰው ተናግሮ ሄደ አይደለ? በቃ እሱ እንትን ይሆናል። ይሄ በቃ እሱ የሆዱን እኮ አውጥቶ ተናገረ። በቃ እሱ የሚደብቀው ነገር የለም።
By the way, እንደዚህ አይነት ነገር
እኔ have a question፣ ይሄን አውጥቶ ዘርግፎት ምን ይቀራል ታዲያ ሆዱ ውስጥ?
ሆድ ውስጥ እንደገና It's like ሰው በቃ በልቡ የሞላውን ነው ባፉ የሚናገረው።
በቃ ባዶ እኮ አወራው።
ሲጀመር ውስጡ የሌለውን ነገር ከየት ያመጣዋል? Like አፋችን እኮ ንግግርን ለማውጣት it needs እንትን እኮ አይደለ፣ ብዙ ኤንዛይሞች መነቃቃት አለባቸው። ጭንቅላትህ መጀመሪያ ከሆኑ ሰከንዶች በፊት ያንን ንግግር ማሰብ መቻል አለበት። ቃላቶች ለመውጣት እኮ አይደለ፣ ዝም ብሎ ቃል እኮ አይወጣም። ስለዚህ በውስጡ የሞላውን ነገር ሲያስበው የነበረ it might not be ለምሳሌ እዛው ቦታ ላይ አስቦበት አቅዶበት ወይ ደግሞ ከመዛ በፊት conscious ሆኖ ላይሆን ይችላል። እነዚህ አሁን ብዙ ጊዜ እነሱ እኮ ዝም ብለው ነው የሚያወሩት፣ የመጣላቸውን የሚያወሩት የሚባሉ ሰዎች consciously አንተን ለመጉዳት ብለው አስበው ላይመጡ ይችላል። ግን subconscious mind ኣቸው ላይ ስለ አንተ የተቀመጠ attitude ነበረ።
That's the problem እኮ።
ለምሳሌ
ያ ብቻ ሳይሆን like አስበው ነው አይናገሩም ከተባለ ማሰብ ነበረባቸው ነው የኔ point።
እሱ እንዳለ ሆኖ ከዛም ደግሞ ለምሳሌ ስለ አንተ አሁን ለምሳሌ ስለ ሄኒ በቃ እኔ የሆነ የመጣልኝን የተናገርኩት፣ ወይ አንተ እኮ አትረባም፣ ወይ ዝም ብለህ እኮ ነው የምትለፋው፣ አትለወጥም እኮ፣ ዝም ብለህ ነው የምዳክረው ምናምን ብዬ ብናገርህ ውስጤ ምን ነበር ማለት ነው? መጀመሪያውንም ሄኒ እኮ አይለወጥም፣ ሄኒ እኮ ምናምን እያልኩ እያሰብኩ ነበር ማለት ነው። ልክ አንተን ሳገኘህ ቆይ ዛሬ አሁን ይሄንን ሳገኘው ይሄንን እናገረዋለሁ ብዬ ላላቅድ እችላለሁ። ግን subconscious mind ኤ ላይ የነበረውን ንግግር ልክ ሳገኘህ እና ሳየህ I'll just start throwing በቃ throw out ማድረግ እጀምራለሁ።
Let me do it ይላል subconscious mind ይወጣና
አንዳንዴ ደግሞ ማለት ነው ምን ያስጠይቅሻል መሰለሽ፣ ራስሽን ስላሰብነው ብቻ መውጣት አለበት። አንዳንዴ ለምሳሌ አሁን አንቺ ልክሽ ያልፋል የሆነ ነገር አይደለ፣ ዝምቲና ከዛ በኋላ የሆነ ነገር happen ያደርጋል። አንቺ ዝም ስላልሽ ብቻ ሰው እንደማታውቂ አድርጎ ያስባል፣ ወይ ደግሞ አንቺ opinion እንደሌለሽ አድርጎ ያስባል ምናምን። ከዛ በኋላ መናገር አለብን አንዳንዴ ደግሞ፣ ገብቶሃል። ከዛ ደግሞ ስላሰብነው ብቻ መውጣት የለበትም።
ግን አሁን ይሄ ምንድን ነው? ይሄ ዝም ብሎ ያሰቡትን ሁሉ የሚናገሩ ሰዎች የሚለው መደዳ ውስጥ አይመደብም። እንደዚህ አይነት ሰው ለምሳሌ ራሱን ነው express ያደረገው። ለምሳሌ እኔ በጣም ብዙ ስትበድለኝ ከርሜ ከዛ over it ሆኜ በቃ like በቃ ታግሼ ታግሼ በቃኝ የምልበት level ላይ ስደርስ ብናገርህ ዝም ብዬ የምናገር ሰው ስለሆንኩ ሳይሆን ስለበደልከኝ በደሌን ነው የተናገርኩት።
እኮ ማለት እኔ የምመሰላችሁ እኮ መደበቅ አይብስም? የኔ ስታስቡ ማለት እኔ መደበቅ ስል ለምሳሌ አሁን
መደበቅ አይብስም ማለት
አለመናገር፣ በጊዜው በጊዜው አለመናገር ግን
አለመናገር አይብስም?
More አይጎዳም ነው።
አንዳንድ
አይጎዳም ወይ? አዎ።
እንትኑ ነው የምትናገረው content ምንድን ነው ነው እኮ።
አዎ።
ገብቷል። አሁን ለምሳሌ የምትናገረው ነገር ምንድን ነው? የምትናገረው ነገር like ያሰብከው ያሰላሰልከው ነገር፣ አሁን ቅድም ማራም ያለችው ይሄ self defense ወይም ደግሞ ነገሮችን አሰላስለህ ተሸክመህ ቆይተህ ምናምን ከሆነ የምታወራው that's not ያሰቡትን ሁሉ መናገር totally ምንም አይገናኝም ከዛ concept ጋር።
አዎ።
ዝም ማለት የሚጎዳው የሚባለው ለምንድን ነው መሰለህ? ለምሳሌ አንድ ሰው በቃ እየጎዳህ መናገር እያለብህ ተው ማለት እያለብህ ማለት ነው። በቃ ይሄ ነገር ይብቃኝ ወይም ተው ምናምን ማለት እየፈለግ ግን በቃ like ሳትል ስትቀር፣ ይሄ ነገር ይብቃ ምናምን ሳትል ስትቀር እሱ ነው የሚጎዳው።
By the way ብዙ ጊዜ እነዚህ ያሰቡትን ነው የሚናገሩት የሚባሉ ሰዎች እኮ ምን አይነት ሰዎች ናቸው መሰለህ? ለምሳሌ በሰላም እኮ ነው እያወራህ እየተጫወትክ ምናምን የሆነ እንዴት ነው ሱሪ ሰብሰብ ብሎ ምናምን or የሆነ ቦታ የተቀደደ ምናምን ኖሮት ሲያ እኔ የምልህ አታሰፋው እንደዚህ ተንዘላዝለህ እየሄድክ በቃ ይሄ እንዴት ነው to point out every situation።
እኮ እኔ ደግሞ ከዛ አሁን ቅድም ወደ እኔ ቅድሙ point መጣሻ። አሁን እዛ ጋር manner ኡ matter ያደርጋል ያልኩሽ ለምን መሰለሽ? ለምሳሌ አሁን እዛ ጋር አሁን ፓንች ባልሽው example ልስጥሽ። ከዛ በኋላ ወይኔ ማራም የረችን ነገር አሰፊያት ምናምን እሱን ነው የምልሽ።
እሱ እኮ normal ነው እኮ። እሱ እኮ like ያሰቡትን መናገር እኮ አይደለም።
አይ እሱ እኮ
ይሄ እኮ like ያሰቡትን አይነት ዘለፋ መናገር እኮ አይደለም።
Basically ያሰቡትን መናገር እኮ side effect ኡ ጎልቶ የሚወጣው አለ አይደለ?
Negative ሲሆን ነው።
ያንተን reaction consider ባለማድረግ የሚወጣ ሲሆን ነው።
አዎ።
ምን ሊል ይችላል?
ከዛ ደግሞ ማለት ነው ሌላ ጥያቄ ደግሞ ልጠይቅህ። አንተ ያሰብከው ነገር negative የሚሆነው መሆኑንም positive ም negative መሆኑን የምታውቀው እሱ ጋር ደርሶ የእሱን response ስትሰማ ነው።
No ያን ማሰብ ነበረብህ ነው እኮ።
No፣ እሱን ቀድመህ ማሰብ ነበረብህ ነው እኮ point።
እሱ ችግር ነው እኛ ሀገር እኛ ሀገርም ሳይሆን የሰው ልጅ ተፈጥሮ።
ገባ? ለምሳሌ አይደለም፣
እንዴ አንድ ሰው ቆይ negative ስትናገረው ሊከፋው እንደሚችል fact አይደለም?
ቆይ ቆይ፣ let me make it this way። ለምሳሌ ልጆች ህፃናት ያሻቸውን ነው የሚናገሩ።
አዎ።
በቃ የተሰማቸውን ነገር ይነግሩሃል። መጥቶ መጥቶ ፊት ለፊት የሆነ ነገር ተናግሮ ይሄዳል። ገባ? ይህ አሁን በምን እሳቤ ነው? ልጆች ነጭ ወረቀቶች ናቸው። Calculation እንደዚህ አይነት ይሄ ንግግሮች ሊያመጡ ይችላሉ የሚለውን calculation የሚያገኙት ከ society ው ጋር በኖሩበት እድሜ ብዛት ነው።
አዎ።
ስለዚህ ምንድን ነው እነሱ ለምሳሌ ምንም negative intention የላቸውም እዛ ጋር ሲናገሩ፣ ያሰቡትን ቢናገሩ ምንም ቢናገሩ አንተ እንድትሰበር ብለው አይደለም የሚናገሩት። By the way ዝም ብለው ብቻ የተሰማቸውን ተናግረው ልጆቹ መልስም ላይጠብቁ ይችላሉ፣ ይሄዳሉ። By the way ልክ ግን ትልቅ ሰው ጋር ግን ሲመጣ ምንድን ነው የምትጠብቀው አንተ? የአንተ expectation፣ እኔ አሁን እንደ አንድ grown up expectation ምንድን ነው? Everyone በእኔ እድሜ ያለ ሰው ወይም ደግሞ ማገናዘብ የጀመረ ሰው የሚናገረው ንግግር ሊሰብር እንደሚችል or ሊጠግን እንደሚችል ቀድሞ ጭንቅላቱ ውስጥ መጨረስ አለበት። በቃ አዳብሯላ ጭንቅላቱ።
አዎ።
ግን እኮ ለምሳሌ አሁን ህፃን ልጅ የሆነ ነገር ሲናገር ምናምን የመጎዳት probability ያችን ትንሽ ነው።
ምክንያቱም እንደ አገናዝበው እንደማይሉ ስለምናውቅ ነው።
ግን that doesn't make it false። የተናገረውን ነገር እኮ ውሸት አያደርገው አይደለ?
አያረገውም። አያረገውም።
So ለምንድን ነው ከህፃን ልጅ ወጣ ከትልቅ ሰው ወጣ matter?
እንዴ፣ ከትልቅ ሰው ሲወጣማ ይኸውልህ እንደሚጎዳ ማወቅ ነበረበት ያንን ሲናገር።
Content ውስጥ ከወጣ ድረስ
ህፃን ልጅ ግን ሲናገርህ ይጎዳሃል ብሎ አይደለም የሚናገርህ። It's just የሆነ ቦታ ስለሰማውም ሊሆን ይችላል።
እሺ ወይ why do we care? ይጎዳኛል ብሎ ተናገረኝ የሚለው ውስጥ ለምን እንገባለን?
ለምሳሌ example ልስጥ። ቅድም በሱሪ መቀደድ ያነሳችሁት ማለት ነው። ለምሳሌ ሱሪ ተቀዷል አይደል? I might have like different reasons ሊኖሩ ይችላሉ የተቀደደበት።
የተቀደደበት።
It could be fashion or it could be design or አላየሁትም ደግሞ ሊሆን ይችላል ከናካቴው። So ለምሳሌ መተህ ምንድነው አንተ እንደዚህ ተዝረክርከህ እንትን የምትለው ምናምናም ብትለኝና በአግባቡ ግን እስቲ እኔ የምልህ ምንድነው ሱሪ ተቀዷል አይተኸዋል? See the question። አሁን ከኔ መልስ እየጠበክ ነው። ሱሪ ተቀዷል አይተኸዋል ምንድነው? አዎ በእናትህ ተቀዶ እኮ ሳልገዛ ቀርቼ ምናምን ካልኩ conversation ኑ ይቀጥላል።
ከሆነ
ከዛ ፋሽን ነው እንጂ ምን ሆነ ነው ምናምን ካልኩ አንተ በቃ የምትለውን በል።
Healthy
ከዛ በኋላ ይቀጥላል። አሁን ምንድነው መሰለህ point ኡ፣ የመሰለውን ሰው እኮ የሚናገር ሰው እስናት ጥያቄ እኮ አይደለም የሚናገረው። By the way ከአንተ መልስ አይደለም፣ like ደምድሞ judge አድርጎ ለጥፎብህ ይሄዳል።
Opinion ነው።
ይታሸግ ብሎ ይሄዳል ማለት ነው። ገባ? አሁን እሱ ነው እኮ problem የሚፈጥረው። Even እንደዚህ አይነት ሰዎች ምን አለ መሰለህ፣ ከአንተ የመጣውን reaction አይጠብቁም። በቃ ይናገሩህና ማለት ነው አንተ እኮ ውስጥህን ኩት ብሎ ሊሆን ይችላል or ደስ ብሎህም ሊሆን ይችላል። Doesn't matter። አይጠብቁም ያንተን reaction፣ ይሄዳሉ። ወደሚቀጥለው ሰበራ ደግሞ ይሄዳሉ።
More ይሄ like ያሰቡት የሚናገሩ ሰዎች judgment ይበዛዋል።
የሚቀጥለው ሰበራ
እሱን ነው የምልሽ። After all የምናወራውም ስለዛ ነው።
It's not ጥያቄ ምናምንም ሳይሆን በቃ it's all about judging you ነው።
አሀ By the way ቆይ አንድ ነገር clear እናድርግ እዚህ ጋር።
ለአንተ ስም መስጠት።
ያሰቡትን መናገርና ያሰቡትን መጠየቅ ይለያያሉ። Like totally የሚለያዩ ነገሮች ናቸው። አሁን እንትን እንዳይሆን
Okay, so ያሰቡትን መናገር ሲሆን assumption ነው የሚሆነው።
ያሰቡትን መናገር ማለት እኮ ይኸውልህ በቃ ደመደም ከሄድክ ተናገር ካልኩ እኮ ተናግረህ አዎ ያንተን አንተ ታይና የሆነ ነገር ወይ ትሰማና የሆነ ነገር ለምሳሌ ሰማህ ወሬ ማራም እንዲህ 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 ያደረገች ምናምን የሆነ በቃ negative ወሬ ሰማሁ።
Assumption ያንተን assumption ነው
ቀጥ ለጥ ብዬ መጥቼ እኔ በቃ የተሰማኝን አንቺ እንደዚህ እንደዚህ ታደርጊያለሽ፣ ልክ ነሽ፣ እንደዚህ ነው ምናምን ሙልጭ አድርጋ ትሄዳለህ።
So እሱ ያሰቡትን መናገር
እሱ ያሰቡትን መናገር ነው። ያሰቡትን መጠየቅ ግን በዚሁ example ደግሞ ላስረዳ መጣው። እኔ የምልሽ I heard እንደዚህ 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 ሲባል ምንድን ነው?
Is it true or not?
አዎ እስቲ ካንቺ ልስማ።
It's a very adult
እኔ ግን መሰላችሁ አሁን ትልቅ ያሰብኩት ነገር እንደሆነ ታውቂያለሽ፣ as long as content ኡ ማለት የተባልኩት ነገር ከየትም ይውጣ እንደምንም ብሎ አሰበው just የሆነ ሰው notice አድርጎታል። So አባባሉ maybe ገብቶሻል። አባባሉ የተናገረበት way maybe እንጂ የተናገረው ንግግር አንዳንዴ matter ያደርጋል ብዬ matter ያደርጋል I know፣ ግን የኔ negative ወይ positive ይሁን አይሁን እሱ matter ያደርጋል ብዬ አላስብም። ለምን ታውቂያለሽ? Negative ም ነገር ቢሆን መንገሩ ለእኔ ጥቅም አለው። ከዛ በኋላ ግን ያንቺ አሁን ቅድም ያልሽው ነገር እኮ መጥፎ ነገር አስበው ቢሆንስ እንደዚህ ያለኝ ምናምን የምል ነገር ውስጥ ከገባው ተጋደ።
አንዳንድ ነገሮች እኮ by the way መጥፎ ነገር አስቦ ይሁን ወይ የሚያስብልም chance አይሰጡህም። በቃ መጥፎ ነገር ነው ሲናገሩት ራሱ they don't even give you that chance። መጥፎ ነው ጥሩ ነው በምን ሊለው አስቦ ነው
ንቀት ነው ብለሽ ታስቢያለሽ?
Under table ላይ መምጣት አለበት ለ discussion፣ ገባ? አሁን አንድን ነገር እንፍታው ወይም ደግሞ like የሆነ clear የሆነ image እንፍጠር ከተባለ ሳናወራበት እንዴት ይመጣል? ገብቷል? አንተ ያንተን expectation ብቻ አስበህ እኔ ላይ የሆነ ነገር ወርውረህብኝ እኔ ተሰብሬ እኮ ቁጭ ብያለሁ። By the way እኔ ተሰብሬ ቁጭ ብዬ አንተ ግን you did በቃ ትክክል ያደረክ ይመስልሃል። አሁን ይኸውልህ criticism ጥሩ ነው። Editors በ life ህ በጣም ያስፈልጉሃል።
መጠየቅ ጥሩ ነው።
የታየውን ክፍተት እንትን የሚሉ ያስፈልጉሃል። የሚያርሙ ሰው ያስፈልጉሃል። ግን ሲያርሙህ ግን አንተን በሚሰብር way መሆን የለበትም። ገባ? ለምሳሌ አንዳንድ ሰው በቃ አንተ አትችልም አልቻልክም ምናምን ስትለው እልህ የሚጋባ ሰው አለ። አሳይሃለሁ የሚል ማለት ነው። አንዳንድ ሰው ደግሞ "ውይ፣ አንተ ኧረ በስመ አብ አይሆንልህም ተወው በቃ ምናምን ስትለው ትቶት ቁጭ የሚላል።
አለ።
So አንተ እዚህ ጋር ግን ማገናዘብ አለብህ። እስቲ ለምሳሌ ባቢን አትችልም ብለው ነው ወይስ ይህንን ነገር በዚህ በኩል ብትቀይረው ብለው ነው የሚጠቅመው? ገባ? አሁን በአንድ የ psychology tip ልስጥህ። የወንድ ልጅ አይምሮ by default አንድን ነገር አትችልም ሲባል ማለት ነው በቃ ካልቻልኩማ ይቅር ብሎ ይተወዋል። እልህ የመጋባት chance ኡ ጠባብ ነው by the way። ሴት ልጅ ግን በእልህ ስራ ማሰራት ትችላለህ። አትችይውም፣ እንደዚህ አታደርጊው ምናምን ስትላት እልህ ውስጥ ትጋባለች። አሁን ይሄንን ማሰብና ማገናዘብ የሚናገረው ሰው it's not የሰሚው አይደለም። ሰሚውማ እኮ the guy's innocent፣ ቁጭ ብሎ እየጠበቀ እኮ ነው። መጣበት መጥረቢያ ምን ያርገው? ለምሳሌ ገብቶሃል። አንተ የሆነ ነገር ውርውር ባረግብህ ድንገት react የምታደርግበት መንገድ ይለያያል። So እኔ ነኝ ይመታዋል ወይስ አይመታው የሚለው ማሰብ የነበረብኝ።
ግን አሁን ለምሳሌ ትልቅ ጥያቄ ልጠይቃችሁ እስኪ። እንደዚህ ካሳመናችሁኝ አይቀር፣ እንደዚህ በስሜታዊነትም ሆነ አውቆም ሆነ ብቻ ወጣ፣ ካፉ ወጣ፣ በይቅርታ መመለስ ይችላል ብላችሁ ታስባላችሁ?
እኔ ስለ
Episode ስንት
ስንት ላይ? አዎ፣ መጀመሪያ እዚች ጋር የሆነ ነገር
አምስት።
Last time
ልንገራችሁና ለ audience ኦቻችን ስለ editing እና life ላይ editor ያስፈልጋል ምናምን የሚለውን ለማየት ከፈለጋችሁ episode 1 ማየት ትችላላችሁ።
ስለ ይቅርታ ደግሞ።
ስለ ይቅርታም አለን episode። ግን የምሬ ነው፣ ይቅርታ ይመልሰዋለሁ።
እኔ በይቅርታ እንደማመን።
ያንቺ ያው አንቺ extreme optimist ነሽ በይቅርታ።
አንቺ በቃ ይመልሰዋል ትያለሽ።
የምር የእሷ የይቅርታ እንትን በስመ አብ።
እኔ አሁን like that person ለምሳሌ ይሄን የመጣለትን ዝም ብሎ የሚናገረው ሰው genuinely ይቅርታ ከጠየቀ why not? ይቅርታ በደንብ አድርጎ ይመልሰዋል። ግን አንዳንድ ሰዎች ደግሞ ይቅርታ የሚጠይቁት it's just አላለ ያችን situation ብቻ ለማለፍ ነው።
How do you know ነው ጥያቄ።
How do you know ማለት?
You can't know.
ለምሳሌ Genuinely እንደሆነና እንዳልሆነ፣ genuinely እንደሆነ እንዳልሆነ።
Genuinely እየጠየቀ መሆኑን? እሱማ ምንም አይነት እኮ አንተ genuinely ትቀበለዋለህ እንጂ እኮ genuinely ይቅርታ ይጠይቅ አይጠይቅ ማወቅ አትችልም።
ይኸውልህ ግን most of the time ምንድነው genuinely ሰው ይቅርታ ሲጠይቅ he tries next time ደግሞ ያንን ላለማድረግ፣ ገባ? ተመሳሳይ ጥፋት ደግሞ ላለመፈጸም ይሞክራል at least። ግን እኔ አሁን whatever the case is ጥሩ relationship ከዛ በኋላ ለመፍጠር ready ሆኖ አንድ ሰው ይቅርታ ቢጠይቀኝ፣ መልሶ ጥፋቱን ቢያጠፋው እና መልሶ ይቅርታ ከጠየቀኝ እኔ I will continue ይቅርታውን መቀበል።
Stop being an optimist ይቅርታ ላይ።
No, it's not being an optimist ምናምን አይደለም።
አይ አይደለም። እኔ የባለፈው አቋሜ እንደጸና ነው። ነገሮች ሁሉ በይቅርታ resolve ይደረጋሉ አልልም። አንዳንድ ጊዜ compensate በማድረግም እንትን ሊሉ ይችላሉ። ገብቶሃል? ያልኩህ ነገር አለ። የጠፋው ጥፋት ያ ሰው ይቅርታ ስለጠየቀህ ብቻ solved ላይሆን ይችላል። ምክንያቱም ለምሳሌ አንዳንድ ጊዜ ሶስተኛ ወገንን ሊያካትት ይችል ይሆናል። አንተን የሆነ ነገር አሳጥቶህ ሊሆን ይችል ይሆናል። ገብቶሃል? ለምሳሌ አሁን let me put it this way፣ አንተ የሆነ business deal ልታረግ ብለህ ቁጭ ብለህ ከተከበረ ሰው ጋር እያወራህ that guy መጣ፣ የተሰማውን የሚለጥፍ ሰውዬ መጣ።
አስበው።
ገባ፣ አየና እንዴ አንተ ደግሞ እዚህ ምን ታደርጋለህ ምናምን፣ እንደዚህ አይነት ቦታ ጋር ደግሞ አንተም ትገኛለህ እንዴ ምናምን ብሎ በቃ አቃሎህ ሄደ ማለት ነው። እሱ አሁን ምንም አልመሰለውም እዛ ጋር። ከዛ ማን ይሄ ደግሞ ምናምን ሊልህም ይችላል። አንተ እኮ አክብረህ እኮ ያን ሰውዬ እኮ አስራ ምናምን ጊዜ ቀጠሮ አስይዘህ ይችላል የመጣው። ከዛ ያኛው ሰውዬ ምን ይደነግጣል መሰለህ? Okay, this guy friend የሆነው ከእንደዚህ አይነቱ ሰው ጋር ከሆነ እኔ ቢዝነስ ውስጥ ብገባ ከዚህ ሰውዬ ጋር ወይም ስራ ባሰራው messed up ሊያደርግብኝ ይችላል ይልና የሆነ ሰበብ ፈልጎ ይፋታል።
ይፋታል።
አንተ you know በዛ ሰውዬ ምክንያት እንደተፋታ እኮ ታውቃለህ። ከዛ ከሆነ ጊዜ በኋላ አንተ ብስል ርር ምናምን ምናምን ብለህ ቁጭ ብለህ መጥቶ እኔ እኮ በዛ አስቤው አይደለም፣ ዊ በጣም ይቅርታ፣ እኔ እኮ ታውቀኛለህ፣ በእናትህ የተሰማኝን ነው እኮ የምናገረው፣ እኔ ሆዴ ባዶ ነው ምናምን ነገር ይላል። አይ እኔ አይጠቅምም ያ ይቅርታ። ገብቶሃል?
እኔ ይሄ ሆዴ ባዶ ነው ምናምን የሚባል ነገር አይገባኝም።
እኔም እኮ አይገባኝም ግን
ይኖራል ውስጥ ወጣ እኮ። እሱ ነው የምልህ፣ አየህ አይደል?
እኔ አሁን ሆዴ ባዶ ነው እኮ አልስማማም።
አሁን በይቅርታ መፍታት ከባድ ነው።
ግን በይቅርታ ግን መፍታት
አንቺ optimist ነሽ እኮ።
እኔ አሁን ይኸውልህ ይቅርታ አለኝ፣ ልጨርስልህ ይሄን concept። ይቅርታ አለኝ አይደለ? Okay በቃ ይቅርታ አደረኩለት። ምን አስተካከለ? ገብቶሃል አይደል? That guy by the way የዛኑ ቀን እኮ 50 ሰው አበላሽቶ ሊሆን ይችላል። አሁን ይቅርታ ብዬለት በቃ ይቅርታ አድርጌልሃለሁ ምናምን ሳይሆን ና ቁጭ በል፣ ይቅርታው በኋላ ይመጣል። አንተ ግን በዚህ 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 ባህሪህ you are messing things። አሁን እነዚህን ነገሮች አሁን የግድ እኔ ከዛ ሰውዬ ጋር መልሶ ያገናኘኝና business deal ውስጥ ይክተተኝ አይደለም። At least ግን ያን ባህሪውን ተረድቶ ለማቆም ዝግጁ ከሆነ ግን ያ ራሱ እንደ ካሳ ነው።
ግን overall ግን ይቅርታ ታደርግለታል።
አይ ይቅርታ ማድረግ ማለት በምን sense ነው ያልገባኝ። ቆይ።
ይቅርታ ማድረግ በቃ
ማድረግ ማለት እኮ በቃ I just say sorry፣ በቃ ዞር በል ከፊቴ ነው አይደለም?
እኮ ለምሳሌ ሰው
አይ አይደለም እኮ መምከሩም እኮ ጥሩ ነገር እኮ ነው።
እኮ ያሰበውን ተናግሮ
ብቻ ግን at least ለመምከር መቀመጥህ እኮ ለይቅርታ ready እንደሆንክ ያሳያል።
ያሰበውን ተናግሮ ይቅርታ የሚያስፈልገው ነገር ከሆነ
ካልካሰኝ በቃ እኮ I just lost በጣም business deal ማለት እኮ።
እኮ ይኸውልሽ፣ ለምሳሌ የተናገረው ነገር ይቅርታ የሚያስፈልገው ነገር ከሆነ it's negative ማለት ነው አይደለ? So እኔ መሰለሽ ማስበው negative መሆኑን
አንድ example ትዝ ብሎኝ ነው፣ ጨርስሽ።
Negative መሆኑን ማንጋ ማወቅ አለ፣ የትኛው ሰው ማወቅ አለበት ብዬ ማስበው መሰለህ፣ ተናጋሪው ካወቀው negative መሆኑን መጀመሪያ ሳይነገረው፣ ገብቶሃል? ለምሳሌ እኔ የሆነ መጥፎ ነገር ተናገርኩ፣ አለማወቅም እኮ ሊሆን ይችላል። ከዛ በኋላ ልክ negative እንደሆነ አውቄ እዛው ጋር ይቅርታ ካልኩ that's I'm with you፣ እዚህ ጋር ይቅርታ ይመልሰዋል። ከዛ በኋላ ቀን 2 ወር ሙሉ አስቦበት፣ አስልቶ፣ በየት በኩል እንደሚጎዳሽ ምናምን ብሎ አስልቶ፣ ከዛ በኋላ አንድ ቀን በ2 ደቂቃ የሚገርም ንግግር ተናግሮሽ ከዛ በኋላ በአንድ ደቂቃ ይቅርታ ቢልሽ አንቺ ይቅርታ ትያለሽ፣ አንቺ ይቅርታ ትያለሽ።
እኔ ግን አልመጣም።
ግን አንተ ግን እኔ ግን አለ። የእኔ point መሰለ የመጣበት perspective ይወስነዋል ሰውየው፣ የተናገረበት reason የሚወስነው ይቅርታ ለማለት።
ግን ደግሞ እሺ አሁን ስለ ይቅርታ episode ልንመለስ ሆነ።
ቆይ ግን አሁን ቆይ። አይደለም። የይቅርታ episode ላይ ሳይሆን ቆይ እዚህ ጋር ለምሳሌ አንድ example ትዝ ብሎኝ ነው ያልኩ ማለት ነው።
What was the
ለምሳሌ አንተ ቁጭ ብለህ በቃ my dream girl ከምትላት ጋር ቁጭ ብለህ ጅንጀና stage ላይ ነህ ልበልህ። ቁጭ ብለህ እያወራህ አንድ this guy መጣ፣ እንዴ አምታታው ደግሞ ከዚሽ ጋር ምናምን ብሎ አስበዋል። ቀልብህን ገፈፈ ማለት ነው።
No ይቅርታ ምንም ይቅርታ አያስፈልግም።
አሁን ይኸውልህ፣ ቆይ አሁን ይቅርታውን ተወውና ማለት ነው አንተ ከዛ ሰውዬ ጋር ልትተዋወቅ ትችላለህ።
ይቅርታ አያስፈልግም።
አምታታውም እኮ ላትሆን ትችላለህ።
ዝም ብሎ ለቀልድ ሊሆን ይችላል ያለው።
ይህ ሰውዬው ያለህበት situation ን ባለመረዳት እሺ አጅሬ ምናምን ደግሞ ይችን ዘመጣ ምናምን የሚባል ነገር ማለት ነው። ምን joke ትዝ አለኝ መሰለህ? ልጁ ማለት ነው ምን ብሏል? አይ እኔ ምንም ከሴት ጋር ምንም አይነት ግንኙነት የለኝም፣ አንቺ የመጀመሪያ ነሽ ምናምን ነገር ይላትና ይዟት ወደ ፔኒሲዮን ይሄዳሉ ማለት ነው። ፔኒሲዮን በር ላይ ሲደርሱ ጥበቃው ሞቅ አድርገው ማለት ነው ምነው ጠፋ ምናምን እና እንዲህ አይነት scenario ያጋጥማል። አሁን ይሄ ልጅ ለእኚህ ጥበቃ ይቅርታ አረገ አላረገ ከዚህ በኋላም ላያገኛቸው ይችላል። ገባህ አይደል? አንዳንድ ጊዜ አንተ ያመጣልህን አውጥተህ ለጥፈህ ከዛ ሰውዬ ጋር ያለህን መልካም ግንኙነት forever ልታቋርጠው ትችላለህ። በቃ እኔ በፍጹም lose የማላረገውን ነገር lose አስደርጎኛል because of ይሄ ባህሪው ብሎ አንዳንድ ሰው ለይቅርታ ማሰብ አይደለም በቃ ጭራሽ አይኑንም ማየት የማይፈልግ ሰው አለ።
ይቅርታ ግን አይመልሰውም።
በአንድ ንግግር ማለት ነው።
እሺ ግን what if ደግሞ that person ለምሳሌ በጣም ቅርብህ የምትለው or የ family member የሆነ ሰው or ደግሞ ለምሳሌ እሺ የትዳር አጋር የሆነ ሰው እንደዚህ አይነት ባህሪ ቢኖረው ምን ታደርገዋለህ?
አዎ ቅድም ምን አልሽ? እንደ ሰዎቹ matter አያደርግም ብለሻል content ኡ።
አይደለም፣ ይቅርታ አታደርጉለትም ወይ እንደዚህ አይነት ሰውስ ብዬ ነው እኮ።
አሁን እኮ ይቅርታ አታደርጉም እኮ አይደለም። አሁን ይቅርታ እኮ ይደረጋል።
ይቅርታ ለማድረግ እኮ አይደለም፣ ግን level አለው።
It's okay እኮ by the way። እኔ አንዳንድ ጊዜ እንደውም ቀላል ነው ይቅርታ ባይ ነኝ። አሁን ባለፈው ሀሳብ ላይ በጣም ከባድ ነው ብያለሁ። በእርግጥ ግን በዚህ concept ከሄድክ፣ አሁን specifically በዚህ case ከሄድክ ለዚህ ሰውዬ ይቅርታ ማድረግ ቀላል ነው። በቃ አንዴ ኡፍ በቃ አንዴ ተናግረኸኛል ዞር በል አይነት ነገር ነው። ግን you just have to make sure ይሄንን ነገር እንደማይደግመው።
እሺ guarantee እንደማይደግም?
ገብቶ አንዳንድ ጊዜ አዎ ልመጣልህ ነው። አንዳንዴ እንደውም ይቅርታ ከማድረግ በፊት እኔ መጀመሪያ show me ብል እመርጣለሁ። ይሄን ባህሪህን በዙሪያ የሆነህ እንደማትደግመው እርግጠኛ መሆን እፈልጋለሁ።
After the progress እኔ ራሴ ወስናለሁ ይቅርታ ወይስ
በቃ ከዛ በኋላ ይቅርታው በ progress ይመጣና መልሰሽ close ታደርጊዋለሽ።
That's a good point.
That's a good point.
አስበዋል ይቅርታ ብለህ
ተስማማሽ?
እኔ ነው።
አንዳንዴ እኔ I have big respect ለይቅርታም፣ ለዛ እኮ ነው ትልቅ ክብር አለ ለማለት።
ይቅርታ episode አለን ማየት ትችላላችሁ።
ተጠቅመና
ግን አዎ እኔ ቅድም ያልኳችሁ ላይ ነኝ። አሁንም it matters ሰውየው የተናገረበት perspective፣ motive፣ እርግጠኝ ትክክለኛ ቃል ሰው። እሺ ምንድነው solution ኑ? We always have a solution by the way ለ audience ኦቻችን።
አስቡ ነዋ። አትወርውረው።
አዎ። ማለት
አንዳንዴ ግን
አንዳንዴ ደግሞ ስታስቡ ስታብላለው ደግሞ ጊዜ ያልፋል።
አይደለም የሀበሻ እነዚህ ምሳሌ አነጋገሮች ሳስባቸው እንዴት ነው ቆይ ሁለቱንም support ሊያደርጉ የሚችሉ ትላለህ። ገብቶሃል? አሁን ካለመናገር ደጃዝማችነት ይቀራል ይላል።
እሺ በዛኛው
ተናገር ጠይቅ ማለት ነው። ዝም ባለ አፍ ዝንብ አይገባም ይላል ደግሞ።
አንተ አዎ።
ከዛ ግራ Point ነው።
ከዛ ደግሞ በእንትንም አለ ወጋ ቢረሳ የተወጋ አይረሳም ደግሞ አለ።
ከባዱ part እሱ ነው።
ስለዚህ ምንድነው እናከብራቸዋለን።
ግን ምንድነው በቃ ሰው ሁለቴ ቢያስብ ከመናገሩ በፊት፣ it's not that much hard፣ 2 ሰከንድ 3 ሰከንድ ወስዶ ደግሞ like ይሄ እንዴት ነው፣ you don't have to be an expert ወይ ደግሞ የሆነ ሊቅ መሆን አይጠበቅብህም።
It's hard አንዳንዴ።
ነገሮችን ከተናገርክ በኋላ የሚያመጡትን consequence ለማወቅ ያን ያህል ሊቃ ሊቅ መሆን አይጠበቅም። Fact በቃ common fact ኦች አሉ አይደለ? ለምሳሌ አንድ ሰው negative የሆነ ነገር ስትናገር እንደሚናደድ፣ እንደሚበሳጭ፣ እንደሚያዝን ማወቅ it's not like that much complicated ነገር አይደለም። ስለዚህ አንድ ነገር ከመናገር በፊት በቃ ይሄ by the way like overnight መሆን የሚችል ነገር አይደለም። ምክንያቱም ዝም ብሎ መናገርንም በልምምድ ነው ያመጡት። ስለዚህ ይሄንን ደግሞ ዝም ብሎ ማቆምም አይችሉም። ስለዚህ try like ከቤት ጀምሩት። በቃ ይሄ ዝም ብሎ ያመጣችሁትን አለመለጠፍን ቤተሰብ ላይ ጀምሩት።
መስታወት ላይም ተለማመዱ።
አለ አይደለ? It's like ራስን train በማድረግ ነገሮች ይስተካከላሉ ብዬ አስባለሁ። እና ያው like እንደገና ሌላው ነገር ለምሳሌ ሰው በጣም ማወቅ ያለበት what if እኔም ብባል፣ like እኔ የምለው ነገር እኔን ብባል ምን ይሰማኛል? እኔ okay ሆን ነበር ወይ? እኔ ያንን ነገር ስሰማው ደስተኛ ሆኜ ይቀበለው ነበር ወይ የሚለውን መመለስ ከቻሉ it's okay, they can say it። ለምሳሌ አንድን ሰው እያበሻቀጡ ሲናገሩ normal ከሆነ ለራሳቸው እንደዛ ቢባሉ it's okay, they can say it። ግን normal አይደለም።
አይ እንደዛ ቢሆን እኔ አልስማማም። እነሱ መሸከም ከቻሉ ሌላው ሰው ይሸከማል ማለት አይደለም። በቃ የራሳቸው ጉዳይ ነው።
መሸከም አይችሉም። አይችሉም።
እኮ ገብቶሻል የምልሽ ለምሳሌ ያ ሰው ሲያበሻቅጠኝ I'm okay with it ካለ በቃ be okay with it ለራስህ።
ግን ማንም እንደዛ ደስ አይለውማ።
እኮ እሱን እኮ ነው የምልሽ። አንቺ 100 ኪሎ መሸከም ትችያለሽ ማለት ያኛው ሰው 100 ኪሎ መሸከም ይችላል ማለት አይደለም። በ understanding
ያህል አይደለ? ለምሳሌ ስድብን ማንም ሰው accept አያደርገውም። Normal ነው ብሎ ማንም አይወስደውም።
እሱን ነው የምልሽ እኮ። አሁን point እኮ አሁን ያነሳሽው point ላይ ነው። ልክ ይሄ እነሱ ሲደረግባቸው okay የሚሆኑ ከሆነ በቃ it's okay የሚያደርጉት ከሆነ አይ እነሱ okay የሚሆንባቸው ከሆነ ለራሳቸው ነው።
ደስ የማይላቸው ነገር።
ገብቶሃል? ለእኔ አይሆንም። እኔ ግን እንደ መፍትሄ የማየው እንዴት መሰለህ፣ አሁን ላይ አሁን ይሄ ባህሪ ያለባቸው ሰዎች የመጀመሪያው ነገር የሰው ልጅ በቃ በተፈጥሮ አይምሮ በጣም complicated። አሁን እነዚህን ነገሮች የምናስባቸው by the way የሆነ ነገር ብናገር ቀጥሎ ምን ይመጣል የሚለውን የሚያስበው አይምሮ በቃ በሆኑ micro ሰከንዶች ውስጥ አንዳንዴ ብላ አታውቅም ልናገር ብዬ መለስኩት፣ እንኳንም መለስኩት ምናምን የምትልበት ጊዜ ማለት ልክ ምክንያቱም ወጥቶ ያውቃል የሆነ ነገርን በቃ ያዘበራርቅና እንትን ይለዋል። ገባ? ለምሳሌ አሁን ይህን ያመጣላቸውን የሚለጥፉ ሰዎች እኮ ስራ ቦታቸው ላይ ይህን ባህሪ ያሳዩታል አያሳዩትም? By the way ስራ ቦታቸው ላይ አለቃቸው ለምሳሌ ይህን ሪፖርት በደንብ አልሰራኸውም ምን አስበህ ነው ምናምን ቢሉት እባክህ አንተ ደግሞ ሪፖርት አታውቅም ምናምን ይላሉ?
አይሉም።
አይሉ። ሰብሰብ ብሎ ነው የሚወጡት አይደል? ስለዚህ በዛ መሀል ያለውን respect ሌላም ሰው ላይ ማድረግ ነው። Plus የተሰማህን ነገር አውጥቶ እንደ ልብህ መናገር intimacy ማሳያ አይደለም። By the way የቀረቤታ ማሳያ አይደለም።
Fancy መሆንም አይደለም። አንዳንድ ሰው by the way fancy እንደመሆንም አድርጎ ያስባል። በቃ እንደ ዘመናዊነት ምናምን
አንድ እሱ አንድ እሱ፣ ሁለተኛ ደግሞ እኔ እኮ ስለምቀርብሽ ነው ምናምን እኔ ከወደድከኝ ከቀረብከኝ Put it on the table እና በደንብ እናወራበት።
ስለምወድሽ ነው ምናምን። አክብረኝ።
ከዛ ግን አስተዳደግ ላይ ደግሞ ማለት ነው አንድ የማየው ክፍተት ምን መሰለህ?
ደስ አላት አስተዳደግ ስትል excited ነች።
Yes. አስተዳደግ ላይ ምን ያለው መሰለ፣ ልጆች ሲያሳድጉ ልጆች anger ኣቸውን እንደልባቸው express ያደርጉ ሲጮሁ ምናምን ሲሉ አዎ ይሄ ኃይለኛ ልጅ ነው የሚሆነው፣ አዎ ይሄ እንደ ልቡ ነው የሚናገረው። እቺ ባህሪ ታድግና ከሆነ ጊዜ በኋላ by the way ይሄን ያለው ሰውዬ ላይ ነው backfire የሚያደርገው መልሶ።
ራሱ።
እንዲህ አድርጎ ያሳደገው ሰውዬ ላይ backfire ያደርጋል። ስለዚህ ልጅ ስታሳድግ aggressive የሚሆኑ ከሆነ ወይም እንደ ልባቸው ዝም ብሎ በነፃነታቸው የሚነጋገሩ እንደ ልባቸው የሚሆኑ ከሆነ express ያድርጉ ስሜታቸውን in a way ሊጠቅማቸው በሚችል መልኩ መሆን አለበት። ነገ ላይ ይሄኛውን ነው የሚያፈሩት።
እኔ ምን አስባለሁ መሰለ፣ ቅድም ያልከው ነገር ይሄ ያሰብከውን መናገር የሚባለው ነገር ወደ አሰብከውን መጠየቅ ቢቀየር ያው chaos ኡ ይቀንሳል።
መቀየር ይቻላል።
ምክንያቱም ስትጠይቂ መልስ ታገኛለሽ፣ reason ታገኛለሽ።
መልስ ነው የምትቀበለው።
Reason ነው ዋናው ነገር።
ምክንያቱም ያኛው ሰው ከራሱ ጫማ የሚያወራዋል።
እንደ reason ሽ ይወስነዋል አንቺ የምትናገሪው ነገር ገብቶሻል? እንግዲህ አንቺ assumption ሽ አለ አንድ ነገር በቃ ይሄ ሰውዬ ይሄን ያደረገበት ነገር ይሄ ነው ምናምን እኮ assumption መኖሩ እኮ መጥፎ ነገር አይደለም። ግን assumption ሽ truth ሊሆንም ይችላል ላይሆንም ይችላል።
Prove it.
The only way የምታውቂው ከሱ ስትሰሚው so እሱን የምታረጊው ደግሞ ከተናገርሹ በኋላ ሳይሆን ሳትናገሪው ይዘሹ ከዛ በኋላ ጠይቃችሁ ነው።
Plus ምን የሚባል ነገር አለ መሰለህ፣ I think Buddhism or Hinduism ከሁለት አንዱ ነው፣ እርግጠኛ አይደለሁም።
ብቻ የሆነ Ism።
Ism ነው ትላለህ። እና በምድር ላይ የመጣ ነው መልካም ነገር ለማድረግ ነው ይባላል። መልካም ነገር ግን ማድረግ ካልቻልን at least ክፉ ነገር አናደርግ።
አንድ ነገር ነው እሱ፣ ራሱን ችሎ መኖር።
ገብቶሃል? At least ገብቶሃል። ለምሳሌ ነፍሳትን አይገሉም ምን አይሉም አይደለ? So በምን sense ነው?
እንደውም ለእነሱ we just supposed to be good። ግን good መሆን ካልቻልን፣ መመገብ መንከባከብ ካልቻልን at least ግን አንግደላቸው። ገብቷል አይደለ? እንደዚህ አይነት concept ውስጥ አለ። ልክ እዚህኛው concept ላይ ሳመጣልህ ብትችል መልካም ነገር ተናገር፣ ብትችል ሰውን የሚያንጽ ነገር ተናገር፣ ብትችል ሰውን የሚቀይር ነገር ተናገር። ግን የማትችል ከሆነ ግን ሰውን የሚገድል ነገር ባትናገር ጥሩ። At least ዝም ብትል የሚሻል።
አዎ። ሌላው ደግሞ እኔ አንድ ሀሳብ አለኝ። የእንደነዚህ አይነት ሰዎች ቤተሰቦች፣ የቅርብ ጓደኞች፣ like የቅርብ ግንኙነት ያላቸው ሰዎች እነዚህን ሰዎች አይ የሚሰማው ነው የሚናገረው እያሉ እነዚህን ሰዎች like support ማድረግ ባይመስላቸው ግን it's supporting፣ ስለዚህ ይሄን ነገር አቁሞ እረፍ፣ ይሄ ትክክል አይደለም ብሎ like እነዛን ሰዎች መገሰጽ መጀመርም አንድ advantage አለው ብዬ አስባለሁ። Like አንድ contribution ነው። At least like ቅርብ ከምትለው ሰው እንደዚህ አይነት ነገሮች ተደጋግመው ሲመጡብህ የመቆጠብ ነገር ስለሚኖርህ፣ ስለዚህ ቢያንስ ከአጠገባቸው ያሉ ቅርብ የሚባሉ ሰዎች እረፉ ማለትን ቢጀምሩ የተሻለ ነው ብዬ አስባለሁ።
እና ይህን ሀሳብ ደግሞ እንዳመጣልን አይደለም የተናገርነው።
የተናገር
አስበንበት ነው።
አስበንበት ቀስ ብለን ነው፣ ቢያንጽ ቢቀይር ብለን ነው።
ይህን ይመስላል episode ኣችን። በጣም enjoy እንዳረጋችሁት፣ በጣም ያሳዝናል።
አለቀ
Enjoy እንዳረጋችሁት we hope We hope።
እናስባለን።
So far እንትኖች እነሱ
Subscribe አርጉ፣ share አርጉ፣ like አርጉ፣ ምን ያርጉ ሌላ?
ሀሳባችሁን ንገሩ።
በቃ ያዳምጡት።
እሺ ያዳምጡ።
By the way የ podcast concept ላይ ሰዎች ብዙ ጊዜ ምን ይመስላቸዋል? ዩቲዩብ ከፍተው ቁጭ ብሎ ማየት ያለባቸው ምናምን ይመስላቸዋል።
ግዴታ ነው።
ግዴታ አይደለም። By the way, it's like እንደ ሬዲዮ concept አስቡት። ከፍተህ እየሰማኸው ሀሳቡ ስለሆነ እዚህ ጋር ማለት ነው፣ እየሰማኸው በቃ ስራ መስራት ትችላለህ በአግባቡ ማለት ነው።
ስራህን መስራት ትችላለህ።
ያው ዩቲዩብ መክፈት ምናምን ለማትፈልጉ ሰዎችም ተራኪ app ላይ አለን።
ደግሞ ስራ አስፈታችሁ እንዳንባል።
እዛም ላይ play ማድረግ ትችላላችሁ። ግን ዩቲዩብ ላይ ብትገቡ ይመረጣል።
አዎ፣ plus subscribe ስታደርጉ እቺ there's a notification button፣ እሷን ማድረግ አለ። ምክንያቱም አይመጣም።
ብዙ ሰዎች የመጀመሪያ Episode ለቃችሁ ከዛ ጠፋችሁ ምናምን፣ እንዲ ኧረ እባካችሁ ስምንተኛ ላይ ደርሰናል እንጂ።
ጎበዝ ምን እየሆነ ተያየና እንዴ አቆምን እንዴ?
ተው እንጂ።
እኔን ያዩኝ by the way አትፖስትም እንዴ ያሉኝ እኮ፣ ኧረ ጨኛሉ አሉ።
ጓደኞቼ እኔ ጓደኞቼ ብለውኛል እንደዛ አግኝተው፣ እንዴ በአንድ episode ጠፋችሁ እኮ ምናምን፣ ኧረ ጎበዝ አራተኛ episode አምስተኛ ደርሰናል።
እንደውም በጣም እኔ ደግሞ እንደውም ብዙ ሰው ያለኝ ምንድን ነው እንዴ እንደውም you took the risk በትንሽ እንደሄዳችሁ በሳምንት ሁለት ጊዜ ማድረጉን ራሱ ቶሎ ቶሎ እንድትመጡ አድርጓችኋል የሚሉም አሉና።
Anyway Notification button ኗን ተጫኑ።
ለእናንተ ከማሰብ አንጻር ተጫኑ። አዎ።
Yeah። ቴሌግራም ላይ group ስላለን እዛ ላይ any ሀሳብ እንዲነሳ የምትፈልጉት ካለ እዛ ላይ መጠየቅ ምናምን ትችላላችሁ።
ነገ ለመላው ጥቁር ሕዝብ በሙሉ የሚከበረው የድል በዓል
መልካም በዓል።
የኩራት በዓል።
የኢትዮጵያዊነታችን ማንነታችን ማሳያ።
ነገ ይከበራልና መልካም በዓል ልንላችሁ እንፈልጋለን። እናመሰግናለን።
የሐሙስ ሰው ይበለን።